በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከቁርሳችን ለወገኖቻችን። ውድ ኢትዮጵያውያን ወገኖቻችን፣ ከሁሉ በፊት ሰላም እግዚአብሔር ከሁላችሁ ጋር እንዲሆን እንመኛለን። በልዩ ልዩ መገናኛዎች እንደሰማችሁት የሀገረ ስብከቱ የምግባረ ሰናይ ክፍል ባለፉት ሁለት ዙሮች
ከእናንተ የተሰበሰበ ከ65,000 ዩሮ በላይ
እርዳታ ወደ አገር ቤት በመላክ ለተጎጂ ወገኖቻችን እንዲደርስ አድርጓል። በዚህም እርዳታ ያደረጋችሁትን ወገኖች እንዲሁም ራሳችሁ ከመርዳትም ጎን በየአጥቢያውና በየአካባቢው ምዕመናንን ያስተባበራችሁ የቤተ ክርስቲያን አስተዳዳሪዎችና አስተባባሪዎች በሙሉ በተረጂ ወገኖቻችን ስም ከልብ እናመሰግናለን። በእርግጥ ችግሩ አሁንም እንደቀጠለ አለ። በአጭር ጊዜም የሚቀረፍ አይደለምና እግዚአብሔር ችግሩን እስኪፈታ ድረስ የኛ የእርዳታ እጆች የሚታጠፉበት ጊዜ አይደለም። ስለሆነም ውድ ወገኖቻችን፣ እነሆ ዛሬም ለተጎዱ ወገኖቻችን የእርዳታ እጃችሁን ትዘረጉ ዘንድ ወደ እናንተ መጥተናል። ሁላችሁም በሚዲያ እንደምትሰሙት ከጦርነትና ከሽብርተኛ ጭፍጨፋ የተረፈ የሚሊዮን ወገኖቻችን ሕይወት ዛሬም በረሃብ እየረገፈ ነው። የብዙዎችን በረሃብ የጠወለገ አካል በየሚዲያው እየተመለከትን ነው። ዓለም አቀፍ ድርጅቶች በብዙ የአገራችን ክፍል የረሃብ አደጋው እንዳንዣበበ እየተናገሩ ነው። ውድ ወገኖቻችን፣ ይህንን የወገን መከራ እያየንና እየሰማን አርፈን የምንቀመጥበት ጊዜ ላይ አይደለንም። በምናገኘው መንገድ ሁሉ ለወገኖቻችን ልንደርስ ያስፈልጋል። አገረ ስብከታችን ከአጥቢያ አስተዳዳሪዎች ጋር ከመከረ በኋላ የምግባረ ሰናይ ክፍሉ ምዕመናንና ሌሎች በጎ አድራጊዎችን በማስተባበር እርዳታ የማሰባሰብ እንቅስቃሴውን እንዲቀጥል ባሳሰበው መሰረት እነሆ የሶስተኛ ዙር እርዳታ መርሃ ግብር ለየካቲት 11 ቀን 2014 ዓመተ ምህረት ወይም በ18/2/2022 አዘጋጅተዋል። በዚህ መርሃ ግብር የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዲዮናስዮስ ይገኛሉ። ብዙዎቻችሁ የምታውቋቸው ጥዑመ ልሳኑ መምህር ቀሲስ ሉልሰገድ ያስተምራሉ፣ ያስተባብራሉ። ልዩ ልዩ ጣዕመ ዜማዎችም ይቀርባሉ። የተወደዳችሁ ወገኖቻችን፣ በተደጋጋሚ ጊዜ እርዳታ ለመጠየቅ ወደ እናንተ መምጣት የማይከብድ የማያሳቅቅ አይደለም። ነገር ግን ወደ እናንተ በተደጋጋሚ ከመቅረብ የበለጠ የሚያሳቅቅ የወገናችን ሰቆቃ በመሆኑ ዛሬም እንደተለመደው የእርዳታ እጃችሁን ትዘረጉ ዘንድ እንጠይቃችኋለን። ይህም ወገናዊ ግዴታ ነው። ይህም ሞራላዊ ግዴታ ነው። ይህም ሃይማኖታዊ ግዴታ ነው። ውድ ወገኖቻችን፣ በእርዳታው ዕለት በመርሃ ግብሩ በመገኘትና የምትችሉትን በመለገስ ወገናዊ፣ ሞራላዊና ሃይማኖታዊ ግዴታችሁን ተወጡ። ከቁርሳችሁ ለወገኖቻችሁ ስጡ። እግዚአብሔር ሁላችሁንም ለበረከት ያድርጋችሁ። አምላካችን ልዑል እግዚአብሔር ሰላሙን ለአገራችን፣ ፍቅርና አንድነቱን ለሕዝባችን ይስጥልን። የምግባረ ሰናይ ክፍል።
አንተ ያልከው የፈቀድከው ብዬ ሁሉን ትቼዋለሁ፣ ቀረኝ የምለው ቢኖረኝ አምላኬ ካንተ ግን አይበልጥም፣ ንጉሴ ካንተ ግን አይበልጥም። አንድ ቀን አልመሸ አንድ ቀን አልነጋ በኔ ፍልስፍና ብዙ ዘመን ለኔ ከስሮብኛልና እባክህን ሳይመሽ ስራኝ እንደገና፣ እባክህን ሳይመሽ ስራኝ እንደገና። ጩኸት ባይሰማ ፍርድ እንኳን ቢጓደል በአንዳች ሳልመካ ወገን አለኝ ሳልል ወደ አንተ ነው ክሴ ለሆነብኝ በደል፣ ወደ አንተ ነው ክሴ ለሆነብኝ በደል።